بسم الله الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. سفينة النجاة فيما يجب على العبد لمولاه. فصل في فرائض التيمم. فصل ክፍል ነው። في فرائض التيمم የተየሙም ግዴታዎችን የሚናገር የሆነ ክፍል ነው። فروض التيمم የተየሙም ግዴታዎች خمسة አምስት ናቸው። الأول የመጀመሪያው نقل التراب አፈሩን ማንሳት ነው። አፈሩን ማንሳት ነው። ማለትም ተየሙም ልናደርግበት ያሰብነውን አፈር ከነበረበት ቦታ ከድንጋይ ላይ ሊሆን ይችላል፣ መኪና ላይ ሊሆን ይችላል፣ ጣሪያ ላይ ሊሆን ይችላል፣ ግድግዳ ላይ ሊሆን ይችላል። ብቻ ተየሙም ልናደርግበት ያሰብነውን አፈር በእጃችን መታ አድርገን ማንሳት ነው። ማለትም ለምሳሌ እንደው እንዳጋጣሚ ሆኖ በጣም ኃይለኛ ነፋስ ነፈሰና አቧራ ፊታችንንም እጃችንንም ልብስ ቢያደርገው ይሄ ተየሙም ሊሆነን አይችልም ማለት ነው። የግዴታ አፈሩ መታ አድርገን ማንሳት አለብን። አሳኒ ሁለተኛው አንየቱ ንያ ያስፈልጋል፣ ሐሳብ ያስፈልጋል። ተየሙም ላደርግ ነው ብሎ ማሰብ አለበት እንጂ አጋጣሚ ዝም ብሎ ፊቱንና እጁን አቧራ ቢነካው ተየሙም ሊሆንለት አይችልም። አሳሊሱ ሶስተኛው ደግሞ መስሑል ወጅሂ ፊትን ማበስ ነው። ምክንያቱም አላህ ፈምሰሑ ቢወጁሂኩም ፊታችሁን እበሱ ስላለ ማለት ነው። መስሑል ወጅህ ፊትን ማበስ ሶስተኛው የተየሙም ግዴታ ነው። አራቢዑ አራተኛው የተየሙም ግዴታ መስሑል የደይን ሁለት እጆችን ማበስ ነው። ኢለል ሚርፈቀይን ክርኒዎች ጋራ ከክርኒዎች ጋራ ወይም እስከ ክርኒ ድረስ ክርኒዎቹን የእጁ መታጠፊያ ድረስ ማለት ነው። ክርኒዎቹ ድረስ ማበስ ነው ይላሉ። ግን ሚዛን በሚደፋው ትክክለኛ ማስረጃን የተደገፈ የሆነ አቋም እጃችንን ማበስ ያለብን ከመዳፋችን አጥቅ ድረስ ነው። ማለትም የእጃችን ኩዕ የሚባለው አጥቅ አለ አይደለ? የተለያዩ ጌጣጌጦችን የምናደርግበት ሰዓት የምናደርግበት መታጠፊያው አለ አይደለ? እዛ ድረስ ነው ግዴታ የሚሆነው። አንዳንድ ዑለማዎች ያው ሻፊያዎችን ይመስል ምን ይላሉ? እስከ እጅ እስከ ክርኒ ድረስ ነው ወይም ክርኒን ጨምሮ ነው የሚታበሰው ይላሉ። ይህ ግን ከማስረጃ አንጻር ደካማ የሆነ ነው። እነሱ እንደ ማስረጃ የሚጠቀሙት አላህ ቁርአን ላይ ፈተየመሙ ሰዒደን ጠይበን ካለ በኋላ ፈምሰሑ ቢወጁሂኩም ወአይዲኩም ሚንሁ ነው የሚለው። ፊታችሁንና እጃችሁን እበሱን አይደለም የሚለው ከዛ ካፈሩ። ነገር ግን እዚህ ላይ እኛ አሁን እስከ ክርኒ ድረስ ነው ወይ ተብለን ብንጠየቅ እጅ ነው የሚለው እኮ። ላ አይደለም። ላ ተምሰሑ ኢለል መርፈቅ እስከ ክርኒ ድረስ አይታበስም እንላለን። ለምንድን ነው እስከ ክርኒ ድረስ አይታበስም እንላለን? አንደኛ ሊአን አላህ ለም ዩቀይድሃ ኢለል ሚርፈቅ ክርኒያችሁን ጨምራችሁ ብሎ አላህ አልገደበውም። አላህ የውዱን ሲናገር ክርኒያችሁን ጨምራችሁ ነው የሚለው አይደለ? እስከ ክርኒያችሁ ድረስ ወይም ክርኒያችሁን ጨምራችሁ ታጠቡ ነው የሚለው። ተየሙም ላይ ግን እጅ ነው ያለው እንጂ ክርኒያችሁ ድረስ ወይም ክርኒያችሁን ጨምራችሁ አብሱ አላለም። ይሄ የድ የሚለው ደግሞ ሚርፈቃችሁ ድረስ ተብሎ ገደብ እስካልተደረገለት ድረስ መዳፍን ነው የሚጠቁመው። ለምሳሌ ቁርአን ላይ አላህ ምን ይላል? ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ ይላል። ሌባን ወንድ ሌባና ሴት ሌባን ሰርቀው በማስረጃ ከተረጋገጠባቸው እጃቸውን ቆረጧቸው ይላል። ስለዚህ የሚቆረጠው የት ላይ ነው? የሌባ መቼስ ከመዳፉ ብቻ እንጂ የሚቆረጠው እስከታች እስከ ላይ ድረስ አይቆረጥም ማለት የተረጋገጠ የሆነ ነገር ነው። ስለዚህ መዳፍ እጅ የሚለው ልቅ ከተደረገ መዳፍ ነው የሚፈለግበት። እንደገና ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶችን ስንመለከት ከርኒያችን እንትን መዳፋቸውን አበሱ የሚል ነው ያለው። መዳፋቸውን አበሱ የሚል ነው። ሌሎቹ ሐዲሶች ክርኒያቸው ድረስ የሚሉ ደካማ ضعيف የሆኑ ሐዲሶች ናቸው። ስለዚህ ከማስረጃ አንፃር مسح اليدين إلى المرفقين የሚለው ደካማ የሆነ ነው። ማበስ ያለብን ከፋችንን መዳፋችን ነው። የመዳፋችን አጥቅ ድረስ መታጠፊያ ድረስ ማለት ነው። الخامس አምስተኛው የተየሙም ግዴታ الترتيب ቅደም ተከተል መጠበቅ ነው። بين المسحتين በሁለት ማበሶች መካከል ማለት መጀመሪያ ፊትን፣ ምክንያቱም ቁርአን ላይ አላህ ምንድነው የሚለው? فامسحوا بوجوهكم وأيديكم ነው የሚለው። ውዶ ላይም ደግሞ መጀመሪያ ምንድነው ፊት ነው፣ ከዛ ደግሞ መዳፍ እጅ ነው አይደለም የሚታጠበው። ስለዚህ ይሄ የውዶ ምትክ ስለሆነ ፊታችንን ከዛ መዳፋችንን ነው ማስከተል ያለብን። ቅደም ተከተል መጠበቅ አንዱ የተየሙም ግዴታ ነው ይላሉ። فصل ክፍል ነው። في مبطلات التيمم ተየሙምን የሚያበላሹ የሆኑ ነገሮችን የሚናገር ክፍል ነው። مبطلات التيمم ተየሙምን የሚያበላሹ ነገሮች ثلاثة ሶስት ናቸው አሉ። አንደኛ ما أبطل الوضوء ውዱን የሚያበላሹ ነገሮች፣ ውዱን የሚያበላሹ ነገሮች በሙሉ ተየሙምን ያበላሹታል። نواقض الوضوء የምንላቸው ውዱ አፍራሽ የሚባሉ ነገሮች በሙሉ ተየሙምን ያበላሻሉ። ሁለተኛ والردة ሪዳህ ነው፣ ከኢስላም አፈንግጦ መውጣት፣ የተፈጠረበት ከነበረው ሃይማኖት አፈንግጦ መውጣት ተየሙምን ያበላሻል። ይሄ ውዱንም ያበላሻል። ስለዚህ በዛ ውስጥ መካተት ይችል ነበረ። ምናልባትም ተእኪድ ለማድረግ ነገሩን የበለጠ ጠንከር ለማድረግ ነው ይላሉ አንዳንድ ዑለማዎች። ምናልባት ሪዳ በሚለው ላይ ሐታ ኩፍርያቶችን ሒካያ ካደረገ ራሱ ይበላሻል ይላሉ። ይሄ ከማስረጃ አንፃር ያን ያክል አይደለም። ስለዚህ ሪዳ ከእስልምና መውጣት አንዱ ውዱን ማነው ተየሙምን የሚያበላሽ ነገር ነው። ሶስተኛው ወተወሁሙል ማኢ ውሃን መጠርጠሩ ነው። አለ እንዴ ብሎ መጠርጠሩ ነው። إن تيمم ተየሙም ያደረገው لفقده ውሃ አጥቶ ከሆነ وتوهم الماء ውሃ አለ ብሎ መጠርጠሩ ነው። إن تيمم ተየሙም ያደረገው لفقده ውሃ በማጣቱ ከሆነ እሱም በማጣቱ ከሆነ ውሃ አለ ብሎ ከጠረጠረ ይፈርሳል እያሉ ነው። ይሄም ከማስረጃ አንፃር ደካማ ነው። ባይሆን እዚህ ላይ ምንድነው ውዱን ተየሙምን የሚያበላሸው ነገር ሶስተኛው ምንድነው? وجود الماء ማለት ይሻላል። ውሃ መገኘቱ ነው። መጠርጠሩ ብቻ በቂ አይደለም። ከጠረጠረ መፈለግ ግዴታው ነው። ከዛ ካገኘ ተየሙሙ ይበላሻል። ካላገኘ ግን በመጠርጠሩ ብቻ ተየሙሙ አይበላሽም። وتوهم الماء ከሚሉት ይልቅ وجود الماء ቢሉት የተሻለ ነው። ውሃ መገኘቱ ነው። إن تيمم ተየሙም ያደረገው لفقده ውሃ አጥቶ ከሆነ። አራተኛ ተጨማሪ ደግሞ በመህመም ምክንያት በበሽታ ምክንያት ከሆነ ተየሙም ያደረገው ከዛ ከበሽታው ከዳነ አሁንም ተየሙሙ ውድቅ ይሆናል። ወይም ደግሞ ህመሜ ይባባስብኛል ብሎ ፈርቶ ከሆነ ተየሙም ያደረገው ያ ፍርሃቱ ከተወገደ ተየሙሙ ይበላሻል ማለት ነው። ስለዚህ ከሚያበላሹ ነገሮች እነዚህ ናቸው። ጠቅለል ባለ መልኩ ተየሙም ማድረግ በኢስላም የተደነገገ የሆነ ነገር ነው። አላህ Subhanahu Wa Ta'ala ይህን ሃይማኖት ገር ነው ያደረገው። ውሃ ከጠፋ ወይም በሽተኛ ከሆነ በሽታ ይባባስብኛል ብሎ ከፈራ ወይም አደጋ ይደርስብኛል ብሎ ከፈራ ብርዱ በጣም ኃይለኛ ከሆነ ተየሙም ማድረግ ይችላል። ተየሙም ደግሞ ለሐደሰ አልአስገርም ለሐደሰ አልአክበርም ነው የሚያደርገው። ለትልቁም ለትንሹ ማለት ለምሳሌ ለሐይድ ለጀናባም ለኒፋስም ተየሙም ማድረግ ይቻላል። ሰበቦቹ ካሉ ማለት ነው። ተየሙም የሚያስደርጉ ሰበቦች ካሉ ለጀናባም ለኒፋስም ለሐይድም ተየሙም ማድረግ ይቻላል። እንዲሁም ሐደሰ አልአስገርም ለሱም ጨምሮ ማድረግ ይቻላል። ምክንያቱም አላህ Subhanahu Wa Ta'ala ቁርአን ላይ ምንድነው የሚለው? ወኢን ኩንቱም ጁኑባን ጀናባ ላይ ብትሆኑ ፈጠሃሩ ታጠቡ ከተጸዳዱ ካለ በኋላ ወኢን ኩንቱም መርዳ በሽተኛ ብትሆኑ አው ዐላ ሰፈሪን ወይ መንገድ ላይ ብትሆኑና ውሃ ባታገኙ አው ጃ ወይም መንገድ ላይ ብትሆኑ አው ጃ ወይም ደግሞ ቢመጣባችሁ አሐዱን አንደኛችሁ ሚንኩም ሚነል ጋኢጢ ከሰገራ ቢመጣባችሁ አው ላመስቱም ኒሳአ ወይ ከሴቶች ጋራ ግንኙነት ብታደርጉና ፈለም ተጂዱ ማአን ውሃ ባታገኙ አለ فتيمموا ተየሙም አድርጉ፣ صعيدا طيبا ከመልካሙ የምድር ገጽ እሱን አስቡ፣ በሱ ተየሙም አድርጉ ብሏል። فامسحوا بوجوهكم ፊታችሁን አብሱ፣ وأيديكم እጃችሁ منه ከዛ ካፈሩ ማለት ነው አብሱ ብሎ አላህ سبحانه وتعالى ስለተናገረ ለትንሹም ሐደስ ለትልቁም ሐደስ ተየሙም ማድረግ ይፈቀዳል፣ ሰበቦቹ ከተገኙ ማለት ነው።